ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? ዛሬ ደግሞ እንደዚህ በጣም ቆንጆ የነጭ ሽንኩርት ለረጅም ጊዜ እንዴት አድርገን እንደምናስቀምጠው ምንም ነገር ሳይሆንብን ፍሪጅ ውስጥ አንዳንድ እየጠቆረ ያስቸግር የለ እና ዛሬ ደግሞ እንዴት አድርገን ማስቀመጥ እንዳለብን ነው ማሳያችሁ። እንዲሁም ደግሞ ዝንጅብልንም ደግሞ በቀላሉ እንዴት እንደምንልጠው እንደዛ አድርገን ደግሞ ለበዓልም ሆነ አሁን በፊታችን እንግዲህ በዓል ነው ያለው፣ ለበዓልም ለዶሮ ወጥም ለተለያየ ምግብም ለሌላ ጊዜም ደግሞ እንዴት አድርገን በፍሪጅ ውስጥ ለረጅም ጊዜ ሳይጠቁርብን ሳይበላሽብን እንዴት አድርገን እንደምንጠቀም ነው ዛሬ የማሳያችሁ። ለእኔ እንግዲህ ቻናል አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼንም በዚሁ አጋጣሚ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። ሁልጊዜ እየተባበራችሁኝ ስለሆነ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬ እንደዚህ በጣም ቆንጆ የሆነ የነጭ ሽንኩርት አዘገጃጀት ለረጅም ጊዜ እንዲህ አድርገን በፍሪጅ ውስጥ ሳይጠቁርብን እንዲሁ መልኩን እንደያዘ እንዴት እንደሚቆይልን እሱን ነው ዛሬ የምንሰራው። አሁን ወደ ስራው እንግባ። እዚህ ጋር አሁን ነጭ ሽንኩርት አለ። ነጭ ሽንኩርቶቻችንን እንደዚህ አድርገን ሁሉንም እንፈለፍላቸዋለን። ይኸው እንደዚህ እንደዚህ አድርጌ ደግሞ ሁሉንም ደግሞ ፈልፍዬ ደግሞ መለሳለሁ። ይኸው እዚህ ጋር ነጭ ሽንኩርቱን የፈለፈልኩትን እንደዚህ ልጨዋለሁ። አሁን እናጥበውና እዚህ ጋር ውሃ አምጥቻለሁ። በደንብ አድርገን ጽድት አድርገን እናጥበዋለን። ያው ማንኛውም ነገር እንደዚህ ስንሰራ እንደዚህ እጥብ አድርገን ስንሰራው የመቆየት ነገሩም ደግሞ ጥሩ ነው የሚሆነው። ይኸው እዚህ ጋር ይሄንን እንደዚህ አድርጌ ያለው ነጭ ሽንኩርቱን ዝንጅብሉን ደግሞ እንደዛው ደግሞ ዝንጅብሉን ነው ላሳያችሁ የፈለግኩት። ዝንጅብል ሲላጥ ብዙ ጊዜ በቢላ ባንልጠውና እንደዚህ በማንኪያ እንደዚህ ብንልጠው በጣም ቶሎ ነው የሚገለፈፍልን። እንደዚህ አድርጋችሁ ቶሎ ቶሎ እንደዚህ ይልጥልናል። በጣም ንጽት ነው የሚያደርገው። ምንም ነገር የሚያነሳው ነገር የለም እና እንደሱ አድርጋችሁ ብትሰሩ በጣም ቆንጆ ነው የሚሆነው። ይኸው ዝንጅብሉ እንደዚህ አድርጌ ቆንጆ አድርጌ ልጨዋለሁ። እንደዚህ በማንኪያ ስንልጠው ገላውን አናነሳለትም እና ደግሞ ፈጣን ነው በጣም ከቢላ ከምንሰራው በጣም ቆንጆ ነው። እና አሁን ነጭ ሽንኩርቱንና እንደዚህ ዝንጅብሉን አንድ ላይ አድርጌ ደግሞ በደንብ ንጽት አድርጌ ደግሞ አጥቤ ደግሞ እመለሳለሁ። አሁን እዚህ ጋር መፍጫውን አምጥቻለሁ እና እሱ ውስጥ እንከታለን ማለት ነው። እንዲህ በዓል ሲደርስ ብቻ ሳይሆን ለወትሮም ደግሞ እንደዚህ አድርገን ብንገለገልበት ያው ነጭ ሽንኩርትና ዝንጅብል ሁሉ ውስጥም ሲገባ ወጣችንንም ሁሉ ነገራችንን የሚጣፍጥልን ነጭ ሽንኩርት ነው አይደለ? እና ዝንጅብል ሲኖረው ነው በጣም ቆንጆ የሚሆንልን። አሁን እዚህ ላይ የተወሰነ ጨው ጨምርበታለሁ።
ጨው ሲወጣ መጨመር ትችላላችሁ። እኔ እዚህ ላይ መጨመር ስለፈለግኩኝ ነው። እና ይኸውላችሁ የተወሰነ እንደዚህ ጨው ጨምረን እዚህ ጋር ደግሞ 2 የሾርባ ማንኪያ የሚሆን ዘይት አለኝ፣ እሱን ጨምርበታለሁ። አሁን ይህንን ዘይትና ጨውን ጨምሬ ነው የምፈጨው። ሁለቱ ሲገባበት ቆንጆ ያደርግልናል፣ እንዳይበላሽ ይረዳናል ማለት ነው። ይሄው እንደዚህ አድርጌ ፈጭቼዋለሁ። አሁን ይኸው እንደዚህ ላም ያለ ነው በደንብ። ይኸው እንደዚህ ቆንጆ ሆኖ ነው የተፈጨው። አሁን እዚህ ውስጥ እቃ ውስጥ ነው ማስቀምጠው እና ትንሽ ዘይት አድርጌበታለሁ ከስር እና ከስርም ከላይም ብናደርግበት ውስጡም ገብቷል። ባናደርግበትም ችግር የለም። አሁን በዚችኛው እቃ ውስጥ አድርጋታለሁ። ይኸው ተመልካቾቼ የዛሬው እንግዲህ እንደዚህ ነጭ ሽንኩርታችንን ቆንጆ አድርገን እንደዚህ አዘጋጅተናል። ሁል ጊዜ ደግሞ እንደዚህ አድርገን ብናስቀምጠው በጣም ቆንጆ ነው። ለረጅም ጊዜ ይቀመጥልናል። መልኩንም ሳይቀይር እንደዚህ ቆንጆ ሆኖ ያገለግለናል ማለት ነው። ለብዙ ምግብ ያው እኛ የምንገለገለው ነጭ ሽንኩርትን ለሁሉ ነገር ስለሆነ ወጣችንን ሁሉ ነገር የሚጣፍጥልን ነጭ ሽንኩርት ስለሆነ እንደዚህ አድርገን ደግሞ ብናዘጋጀው ደግሞ ለረጅም ጊዜ ሳይጠቁር ምንም ነገር ሳይበላሽ ደግሞ ይቀመጥልናል። እንደዚህ አድርጋችሁ እናንተም ደግሞ ተገልገሉ ላለው እንግዲህ የምታውቁትም ትኖራላችሁ። እኔ ራሴ በቤቴ እንዴት አድርገን እንደምንገለገል ነው ዛሬ ይዤላችሁ የመጣሁትና በጣም ቆንጆ ነው። እንደዚህ አድርገን በቀላሉ አዘጋጅተን ደግሞ ብናስቀምጥ ምንም በቃ ወዲያው መላጥ አይጠበቅብንም። እንደዚህ በክዳን ባለው በደንብ በሚከድን ነገር አድርገን ከፈለጋችሁ ከላይም ደግሞ ዘይት አድርጋችሁ ማድረግ ትችላላችሁ። እኔ አሁን ከስርም ነው ያረኩት፣ ግን ውስጡ ብንጨምርም ከፈለጋችሁ ከላይም ደግሞ መጨመር ትችላላችሁ። ዘይት አርጋችሁ ማስቀመጥ ትችላላችሁ። በጣም ቆንጆ ነው። እንደዚህ አርጋችሁ ተገልገሉ እላለሁ። እስካሁን ደግሞ ስለተከታተላችሁኝ እጅግ አርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ በሚቀጥለው በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።